ሰኔ 4 ቅዱስ ሳኑሲ። በዚህች ዕለት የታዘዘ መልአክ መጥቶ ሰማዕት እንደሚሆን የነገረው፣ በኋላም ሊገድለው ብሎ መርዝ ያጠጣውን ጠንቋይ ጨምሮ በታምራቱ ብዙዎችን ያሳመናቸው የሰማዕቱ ቅዱስ ሳኑሲ ዕረፍት ነው። ቅዱስ ሳኑሲ በልጅነቱ የአባቱን በጎች ሲጠብቅ ማሳውን ለጦም አዳሪዎች እየሰጠ እርሱ ግን እስከ ማታ ድረስ ይጾም ነበር። በአንዲት ሌሊት የታዘዘ መልአክ ተገልጦለት የክብርን አክሊል ትቀበል ዘንድ ወደ መኮንኑ ሂደህ ስለ ፈጣሪህ ስለ ክርስቶስ መስክር አለው። ቅዱስ ሳኑሲም ትእዛዙን በመቀበል እናቱን ተሰናብቶ ማርያ ከምትባል ደገኛ ሴት ጋር በሰማዕትነት ይሞቱ ዘንድ ወደ ከሃዲው ገዥ ወደ አርሳኖስ ዘንድ ሄዱ። ከዚህም በኋላ በከሃዲው ገዢ ፊት ቀርበው ክርስቲያን መሆናቸውን ተናገሩ። ገዢውም ብዙ አሰቃቂ መከራዎችን አደረሰባቸው። ቅድስት ማርያ በስቃይ ውስጥ ሳለች አርፋ ሰማዕትነቷን ስትፈጽም፣ ቅዱስ ሳኑሲ ግን በጌታችን ኃይል ታደሰ። መኮንኑም ማሰቃየት በሰለቸው ጊዜ ወደ አንዴው ገዢ በግዞት ላከው። በዚያም እጅግ አድርገው አሰቃዩት። ተረከዙን ሰንጥቀው ገመድ አግብተው በከተማው ውስጥ ሲጎትቱት ዋሉ። ስረኛ ሰው አምጥተው ስረኛው ሰው በጽዋ የተሞላ መርዝ እንዲጠጣ ቢሰጠው ቅዱስ ሳኑሲ በመስቀል አማትቦ ቢጠጣው ምንም አልሆነም። እንዲያውም ምግብ ሆነው እንጂ። ይህንን ታላቅ ታምር የተመለከተው ስረኛ በቅዱስ ሳኑሲ አምላክ አምኛለሁ ብሎ በመመስከር እርሱም ሰማዕት ሆነ። መኮንኑም ቅዱስ ሳኑሲን ማሰቃየት በሰለቸው ጊዜ አንገቱን እንዲቆርጡ ታዘዘና በዚህች ዕለት የከበረች ራሱን በሰይፍ ቆርጠው ሰማዕትነቱን በክብር ፈጽሞ የክብርን አክሊልን ተቀዳጀ። የቅዱስ ሳኑሲ ረድኤት በረከት ይደርብን፣ አሜን። አቡነ ዮሐንስ ዘሐራቅሊ። እናቱ ኤልሳቤጥ ስትባል አባቱ ዘካርያስ ይባላሉ። ሐራቅሊ በምትባል አገር የሚኖሩት ወላጆቹ ደጋጎች ስለነበሩ ፈሪሃ እግዚአብሔርና ሥርዓተ ቤተ ክርስቲያን እያስተማሩ በሃይማኖት በምግባር አሳደጉት። አባቱ ከሞተ በኋላ ቅዱስ ዮሐንስ የ20 ዓመት ወጣት ሲሆን መስፍን ሆነ። የጳንጦስና የጳራቅሊ ሌሎችም አገሮች ሁሉ ተገዙለት። እንዲህም ሆኖ ሲኖር ሰይጣን በመልአክ ተመስሎ ተገለጠለትና አንተ ትነግስ ዘንድ ወደ አንጾኪያ ሂደህ የንጉሥ አማሪዮስን ልጅ አግባ ብሎ መከረው። ወደ አንጾኪያም ሄደና ንጉሥ ዲዮቅልጥያኖስን አገኘው። እርሱም ባገኘው ጊዜ አከበረው፣ እጅግም ወደደው። በማግስቱም ምሳ ላይ ከእርሱ ጋር እያለ ዲዮቅልጥያኖስ አጵሎንን ያመጡት ዘንድ አዘዘ። ባመጡትም ጊዜ ዮሐንስ ንጉሡን አይቶ አቃለለው። ስለ ጣዖት አምልኮም ስለገሰጸው ንጉሡ በጣም ተቆጥቶ አሰረው። በእስር ቤት ሳለም ጌታችን በብርሃን ሰረገላ ሆኖ ታየው። በማግስቱም ንጉሡ ከእስር ቤት አስወጥቶ ከእርሱ ጋር ይስማማ ዘንድ ብዙ ሸነገለው። በሐሳቡም ፈጽሞ እንዳልተስማማ ሲያውቅ ግብር ያስገብርለት ዘንድ ከሹመት ጋር ወደ ግብፅ ሀገር ላከው።
ለግብፁ ገዥም እነሆ የሐራቅሊዮን ዮሐንስን ግብር በማስገበር የአማልክትን ቤት በአዲስ እንዲሠራ ከግብፅና ከኢየሩሳሌም እስከ ኢትዮጵያም ድረስ ሥልጣንን ሰጥቼዋለሁ ብሎ ጻፈለት። ቅዱስ ዮሐንስም የጣዖታት ቤቶችን አፍርሶ ተዋቸው። የግብፁ ንጉሥም ክርስቲያኖችን እያሰቃየ ሲገድላቸው ዮሐንስ አየውና የሹመቱን ሥራ ትቶ እርሱም ከክርስቲያኖች ጋር መከራና ስቃይን ይቀበል ዘንድ ወደደ። በንጉሡም ፊት ቀርቦ አማኝ ክርስቲያን መሆኑን ከተናገረ በኋላ ንጉሡ ይዞ እጅግ አሰቃየው። መኮንኑም ተቆጥቶ አሳስሮ ወደ ሌላ ሀገር በግዛት ላከው። በዚያም ያለው መኮንን ተቀብሎ አሰቃየው። በእንጨት ላይ ሰቅለው ሥጋውን በመንኮራኩር ፈጩት፣ ደሙንም እንደ ውሃ ፈሰሱት። በዚህች ዕለት የሰማዕትነቱ ፍጻሜ ሆነ። የክብር አክሊልንም ተቀዳጀ። ረድኤት በረከቱ አይለየን። ቅድስት ሶፊያ ሰማዕት። ወላጆቿ በሥርዓተ ቤተ ክርስቲያን ቅዱሳን መጻሕፍት እያስተማሩ አሳደጓት። ባደገችም ጊዜ ለመስፍን ልጅ ሊያጋባት ፈለጉ። እርሷ ግን ሳይነግሯት የወላጆቿን ሐሳብ ስላወቀች ወደ ፈጣሪዋ እንዲህ ብላ ጸለየች። የክብር ባለቤት ሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ ወደ አንተ የምደርስባት የከበረችና የቀናች መንገድህ ለእኔ ለባሪያህ ለሶፊያ ምራኝ። ወደ ጥፋት በሚወስደው በጠማማ መንገድ እንድንከራተት አትተወኝ። የሚጠፋውንም ዓለም ያስብ ዘንድ ልቤን አትተወው። የከበደ የዓለማዊ ፍላጎት ሸክምን ተሸካሚ አታድርገኝ። ቀላልና ልዝብ የሆነ ቀንበርህን ይሸከም ዘንድ ትከሻዬን ዘንበል አድርገው እንጂ እያለች ከጸለየች በኋላ ወዲያው አንድ ሐሳብ መጣላት። ወደ በረሃ ገብታ እግዚአብሔርን ለማገልገል ወሰነች። ቅድስት ሶፊያም አሽከሯን ጠርታ ወይን እንድታመጣላት ካደረገች በኋላ ጥቂት ቀምሳ ለአሽከሯ በብዛት አጠጣቻት። አሽከሯም ከስካር የተነሳ ልቧ በተሰለበ ጊዜ ቅድስት ሶፊያ የአሽከሯን ልብስ ለብሳ የእርሷን ልብስ አልብሳት አስተኝታት በስውር ወጥታ ሄደች። ርቃ በሄደች ጊዜ ከከሃዲው ዲዮቅልጥያኖስ የሸሹ ክርስቲያኖችን አገኘች። ለምን ወደ በረሃ እንደሸሹ ስትጠይቃቸው ዲዮቅልጥያኖስ ክርስቲያኖችን እያሰቃየ እንደሚገኝ ነገሯት። እርሷም ወደ ዲዮቅልጥያኖስ ገሰገሰች። ባገኘችውም ጊዜ በፊቱ ቆማ ስለ ክርስቶስ መሰከረች። እርሱም ተቆጥቶ ለጣዖቱ ለአጵሎስ ስገጂ አላት። ቅድስት ሶፊያ ግን በድፍረት የሰው ልጅ ለሠራው ለረከሰውና የአጋንንት ማደሪያ ለሆነው ጣዖት አልሰግድም አለችው። እርሱም ስቃዮችን አደረሰባት። በብረት ጅራፍ ደሟ እስኪወርድ ድረስ አስገረፋት። ዳግመኛም በአንገቷ ከባድ ድንጋይ አስሮ ስጋዋ ተቆራርጦ መሬት ላይ እስኪወድቅ ድረስ በከተማዋ አስጎተታትና መልሶ እስር ቤት አስገባት። በማግስቱም አስወጥቶ በክፉ አሟሟት እንዳትሞቺ ለአጵሎስ ስገጂ አላት። እርሷ ግን ክፉ ሞትስ ለአንተ ነው፣ የእኔስ ከአንተ የሚገኘው ሞት በፈጣሪ ዘንድ ሕይወት ነው አለችው። እርሱም ከገደልኩሽ በኋላ ከሞት ትነሻለሽን አላት። ቅድስት ሶፊያም አንተ ሰነፍ፣ የእኔንስ ተወውና ለአንተም የደይን ትንሣኤ አለህ አለችው። ይህን ጊዜም አጥንቶቿ እስኪሰባበሩ ድረስ አስደበደባት። በብረት አልጋ አስተኝተው ከበታች እሳት አነደዱባትና ሲመሽ መልሰው አሰሯት። በሌሊትም ቅዱስ ገብርኤል መጥቶ ገላዋን በመዳበስ ከቁስሏና ከሕመሟ ፈወሳት።
በማግስቱም ንጉሡ ቅድስት ሶፊያን ባያት ጊዜ ከመታጠቢያ ቤት የወጣች እንጂ ያን ሁሉ መከራ ያደረሰባት አትመስልም ነበር። ንጉሡም ሲያያት የስራዋን ጽናት እዩ፣ ትላንት በእሳት አሰቃይተናት ነበር፣ ዛሬ እንዲህ ድናለች እያለ ተናገረ። ቅድስት ሶፊያም እኔስ ስራዬን አላውቅም፣ ነገር ግን ፈጣሪ ስራዬን የሚሽር ነው አለችው። ከዚህ በኋላ እሺ ትለው ዘንድ ሲያባብላት ሲሞክር በእምነቷ ጸንታ እምቢ ብትለው ሰኔ 4 ቀን አንገቷን በሰይፍ አስቆርጧታል። ጌታችንም ተገልጦላት ብዙ ቃል ኪዳን ሰጥቷታል። የቅድስት ሶፊያ ረድኤት በረከት አይለየን፣ አሜን።